የሚጠላን አካላት ከውስጥም ከውጭም ገብተው ኢትዮጵያን ለማፍረስ ከደረሱ የሚችል ሰው ቦታውን ወንበሩን ልቀቁና የሚያውቅበት በቅጡ ያርገው ነው ብለን አደረግን ብለው ሲሉ የከዱ ወታደሮችና ያሰርን የሚባልበት ሀገር ላይ ነው። ከአንድ የውጭ ሀገር ጋር አልተዋጋንም። የተለየ ክደትን የሚያመጣ አማራን ጭራቅ ደመጣጭ የህይወታቸው ሁሉ ገዳዮቹ ይሁንታ እና ፈቃድ የሚሰጥ ንግግር በፓርላማ ደረጃ የሚደረግበት አዲስ አበባ ላይ ከባድ የሆነ ክፉኛ የደነደነ የኦሮሞ ጥላቻ አለ እያለ በልኩና በመጠኑ የሚንቀሳቀስ ኃይል ሆኖ ስላላገኘ ነው። በብዙ ማሳያዎቹ ይሄ መንግስት ከስልጣን ገሸሽ ማለትና እኔ እናንተ ስንነጋገር ለአድማጮች በጣም ምንድን ነው ቀላሉን ነገር ነው የምናብራራው። ከዚህ በኋላ አሁን እውነቱን ለመናገር ከሆነ ምን ራሱን በመንግስት ሀብትና በመንግስት ተቋም ውስጥ አስተምሮ ብሎ መንግስት መምራት የተለማመደ መንግስት ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን እንግዳ ይዤ ቀርቤያለሁ። እንግዳ ኢንጂነር ይልቃል ጌትነት ናቸው። እሳቸው በህብር ኢትዮጵያ ምክትል ሊቀመንበርና የስትራቴጂ ጉዳይ ኃላፊ ናቸው። እንግዲህ በሀገራችን ፖለቲካን በንቃት አስተያየት ከሚሰጡ ግንባር ቀደም ሰዎች መካከል አንዱ ናቸው። ወደ እሳቸው ሄዳለሁ። አብራችሁን ቆዩ። ኢንጂነር እንኳን ደህና መጡ።
እንኳን ቆየ ይበለጠ።
መልካም። እንደው ዛሬ ሰኔ 30 2014 ዓ.ም ፓርላማዊ ማጠቃለያ ንግግር እያደረገ ነው። ያው ፓርላማው ከመዘጋቱ በፊት ዛሬ በነበረው የምክር ቤት አባላት ለጠቅላይ ሚኒስትሩ ባቀረቧቸው ጥያቄዎች እና በሰጧቸው ምላሾች እንደው አጠቃላይ ምን ምልከታ አለዎት? በሱ ብንጀምር።
እንግዲህ አጠቃላይ ሁኔታው እስከዛሬው በአንጻራዊነት ሳየው በብዙ መልኩ መቀዛቀዝ የታየበት ሆኖ ነው ያገኘሁት። ኃይልና ሙቀትም ወኔም በሰውየው ንግግር ውስጥ ርቋቸው ነው ያየሁት በጠቅላይ ሚኒስትሩ። በአጠቃላይ ይሄ በፖለቲካ deflated የሚባለው ምንድነው መጠውለግ አይነት ሁኔታ በእሳቸው ላይ በሰፊው አይቻለሁ። በደጋፊዎቻቸው መራቅ፣ በውጤት መራቅ፣ አጠቃላይ በዓለም አቀፍ ማህበረሰቡም በዳጫናውም በውስጥ ተቃውሞውም በድርጅታቸው አንድነትም የተናገሯቸው ነገሮች ሁሉ አቅመቢስነት የሚታይበትና ብዙዎችንም መልሶቻቸውን ደግሞ personalize የማድረግ ከአንድ strategically ትልቅ ሀገር ከሚመራ ሰው ሳይሆን የሚሰጧቸው መልሶች የፓርላማ አባላትንም የፓርላማ ሰዎችን specific background ም አንዳንድ ጥያቄዎችን የሚያነሱ ሰዎችንም አድርገው ግለሰብ ላይ ያተኮረ አስተያየት ሲሰጡ አይቻለሁ። ይህን የማየው በአጠቃላይ መንግስታቸው መዳከሙንና እሳቸው ተስፋ መቁረጣቸውን frustrate ማድረጋቸውን የሚያሳይ መድረክ ሆኖ ነው አጠቃላይ ያየሁት። በለጠ።
መልካም። ተስፋ መቁረጥ ሲባልና አጠቃላይ መንግስታዊ ቁመናው መዳከም ሲባል ግን ማለት ነው ኢንጂነር?
Well እንግዲህ የመንግስት መሰረታዊ ነገሮች ሰው በሰላም ወጥቶ መግባት የመጀመሪያው ነገር ነው። በጣም ትንሹ ነገር ነው። ከዛ የቀጠለ እንደው ኢኮኖሚው ነው። ከዛ የቀጠለ እንደው የፖለቲካው ጤናማነት ነው። ከዛም ስናልፍ ደግሞ በጎረቤቶቻችንና በሌሎች አጠቃላይ ዓለም አቀፍ ሁኔታ ያለን ነገር ምን ይመስላል የሚለው ነው። በጣም በግርድፉ እና በትንሹ ስናየው ማለት ነው። በእነዚህ መለኪያዎች ስታየው እንግዲህ በዚህ ሰሞን የሰነበትንበትን መሪር ሀዘን የምታውቀው ነገር ነው። የአማራ ጭፍጨፋ በወለጋ በሁለቱ ዞኖች የደረሰውን ነገር እናውቃለን። በተከታታይ 2 ሳምንት ኢኮኖሚው በጣም በእጅጉ ሁኔታ በሚያስፈራ ሁኔታ ግሽበትና የኑሮ ውድነት ከቀን ቀን የት ንግባ የሚያሰኝ ነገር ነው። ሰሞኑንም የነዳጅ ዋጋ በመጨመሩ በቀናት ምንድን ነው በአንድ በሰዓታት ውስጥ የተፈጠረውን መለዋወጥና የኑሮ ጫናና አጠቃላይ የገበያው መረበሽ አይተነዋል። ስለዚህ ይሄ በሰላምና በድርድር ተብሎ ከሱዳን ጋርም ያለው አጠቃላይ ፈረንጆችን ለማስደሰት የሚሄዱበት ነገር ከህዝባቸውም ከድርጅታቸውም ያለው መታመን ችግር በብዙ መልኩ የኢትዮጵያ ሁኔታ በጣም አስቸጋሪ ሁኔታ ላይ ነው ያለነው በለጠና በየትኛውም መመዘኛ ትናንት ከነበርንበት ዛሬ በእጅጉ እየደከመ፣ የሚሞተው ሰው ቁጥር እየጨመረ፣ የዋጋ ንረቱ እየጨመረ፣ የፖለቲካው ጤና ማጣት ከድርጅታቸው እስከ ሀገር ደረጃ እየታየ፣ ሕግ ማስከበር ብለን አደረግን ብለው ሲሉ የከዱ ወታደሮችን ያሰርን የሚባልበት ሀገር ላይ ነው። ከአንድ የውጭ ሀገር ጋር አልተዋጋንም። የተለየ ክደትን የሚያመጣ የፖለቲካ ልዩነት በዚህ ሀገር ላይ በልዩ ሁኔታ አልተፈጠረም። ግን አንድ የመከላከያ ኃይል ወይም የልዩ ኃይል አባል መንግስትን የሚከዳበት ምክንያት ለእኔ ያስፈራኛል ማለት ነው። እና እሳቸው በአጠቃላይ ነገሮችን ሁሉ oversimplify ለማድረግ defensive ነው እና on the defensive position ሆኖ ነው እንደ ፖለቲከኛ ዛሬ ያየኋቸው እንጂ proactive ሆነው visionary ሆነው ይሄን አደርጋለሁ ብለው አድማጫቸው ሁሉና በኢትዮጵያ ውስጥ ጉዳይ ያለው ሁሉ ምን ያደርጉ ይሆን ብሎ የሚከተላቸው ሳይሆን በ frustration ውስጥና በተከላካይነት ቁመና ላይ ሆኖ ነው መንግስታቸው ያገኘሁት። በለጠ።
መልካም፣ እንደው የዛሬው የፓርላማ ውሎ በዚህ ልክ ገለጹት። እስኪ ወደ መሰረታዊ ጉዳዮች እንሂድና ያው በኦሮሚያ ክልል እና በሌላው ኢትዮጵያ አካባቢ በተለይ በአማራ ላይ ያነጣጠረ የዘር ጭፍጨፋ እየተደረገ ነው። ይሄ የዘር ጭፍጨፋ ወይም ደግሞ genocide ከእለት ወደ ዕለት እየጨመረ ነው የመጣው ከመቆም ይልቅ። ለምንድን ነው ያልቆመው? እንደው ፖለቲካዊ አይን አለው ይሄ?
ሊቆም አይችልም። ሊቆም የማይችልበት ምክንያት ድርጊቱ የሚፈጸመው በአንድ አጋጣሚና incident በተፈጠረ ችግር ላይ ወይም በቆየ ቁርሾ በሆነ ብልጭታ እና አንድ ወቅታዊ ገፋፊ ምክንያት ላይ የተፈጠረ ነገር ቢኖር በዛ ላይ በህዝብም ሆነ በመንግስት በሚወሰድ እርምጃ ያ ድርጊት ቆመ ወይም ሊቆም ይችላል ብለን ልንል እንችላለን። ይሄ ግን በተለያየ ሚዲያም ገልጬዋለሁ። ይህንን genocide የሚፈጽሙ አካላት ራሳቸውን አማራን ጭራቅ፣ ደመጣጭ፣ የህይወታቸው ሁሉ የጠላት አንድ ቁጥር አድርገው የተማሩ፣ ተምረው አቋም የወሰዱ፣ በዛ አቋም መሰረት action እየወሰዱ ይህንኑ የ genocidal character emotional ሁነው irrational ሁነው በዛ ደረጃ የደረሱ ሰዎች ናቸው። ስለዚህ ይሄንን በሚመጥን ሁኔታ በመንግስት እንዳልተያዘ በተደጋጋሚ አይተናል። እንደውም በተደጋጋሚ የሚታየው ወንጀለኞች በመሞታቸው መንግስታችንን ጥላሸት ቀቡት፣ የእነሱ ሞት መንግስታችንን ምን ያህል ጎዳው፣ ስለዚህ ከሟቾቹ ሰዎች ጉዳት የበለጠ በመንግስታቸው ላይ የጣለበትን ጥላ በማሰብ የገዳዮችን ወንጀል የማሳሳት፣ ገዳዮችን በስማቸው ያለመጥራት፣ ወንጀሉን የማቃለል፣ የመደበቅ ነው በመንግስት በኩል በተደጋጋሚ የሚታየው። እና ቅርብ ጊዜ ውስጥ አንዳንዴም የሚያበረታታ፣ አንዳንዴም ለገዳዮቹ ይሁንታ እና ፈቃድ የሚሰጥ ንግግር በፓርላማ ደረጃ የሚደረግበት፣ ይሄ ተደጋጋሚ እንደው cliché እንዳይሆን የተደጋገመ ስለሆነ እንጂ structural የሆነና አማራን መግደልና ጠላት አድርጎ መሳል ወይም የአማራ ፍጅት በኢትዮጵያ አሁናዊ ሁኔታ እየተለመደና አንዳንዴም ተገቢነት ያለው ተደርጎ እንዲታይ ሁሉ በንቃት የሚሰራበት ነገር ስለሆነ እንደ ምሳሌም ብንጠቅስ ባለፈው ከ3 ሳምንት በፊት እሳቸው በፓርላማ ውስጥ በነበራቸው ንግግር ያቀረቡት ንግግር አጠቃላይ በንቃት ጠፍቷቸው አይደለም፣ በንቃት ultra Oromo nationalist ኡ ነው ሲያደርጉት የነበረው ንግግር። ገና እኛ ከሚገባን እንደ ኦሮሞነት ምኑንም አላገኘንም፣ ገና ብዙ ይቀረናል፣ ምን አያችሁና የሚል ንግግር። በኢትዮጵያ ውስጥ ኦሮሞን እየጠላ መኖር የሚፈልግ ሰው እኮ አለ እያሉ ሲናገሩ ነበር። አዲስ አበባ ላይ ከባድ የሆነ ክፉኛ የደነደነ የኦሮሞ ጥላቻ አለ እያሉ ይናገሩ ነበር። በብሔረሰብ ደረጃ ምን ያህል እንደሆኑና ምን ያህል እንደሚገባቸው ሁሉ ሲናገሩ ነበር። እንግዲህ አሁን ቅድም እንዳልኩህ ያ የጥላቻ ደረጃ irrationality በምን ደረጃ እንዳደገ gradually በ rhetoric ተደግፎ የመጣ ነገር እንደሆነ እናውቃለን። በአንድ ሀገር ጠቅላይ ሚኒስትር ደግሞ ገና የምንፈልገውን አላገኘንም ምን አያችሁና በሚባልበት በሀገሪቷ ዋና ከተማ ላይ ኦሮሞ ጠል የሆኑ ሰዎች አሉ፣ ከፍተኛ ነው ከፍተኛ የሆነ ኦሮሞ ጥላቻ አለ እያሉ ኦሮሞን እየጠሉ ኢትዮጵያ ውስጥ መኖር ያስባሉ ነው እኮ ያሉት ንግግራቸው። ይሄንን ከተናገሩማ የኦሮሞን የ100 ዓመት ደም አጠብንልሽ ኦሮሚያ በሚሉት አካል ኢትዮጵያዊ ሊኖር ይችላል? ኦሮሞን እየጠሉ ኢትዮጵያ ውስጥ መኖር የሚያስቡ አሉ ነው ያሉት። ይህንን ደግሞ ሲናገሩትም ዝም ብሎ አይደለም እኮ፣ በ body language ኣቸው፣ በ gesture ኣቸው፣ በንግግራቸው ትልቅ የሆነ እንትን አለበት፣ መልእክት አለበት። እና ያ ሁሉ ነገር ለዚህ ሁለት ተከታታይ ዘግናኝ የአማራ ጭፍጨፋዎች መንገድ የከፈተና ይሁንታ የሰጠ ንግግርም ነበረ። ስለዚህ በዚህ ሁኔታ ውስጥ ከዛም በኋላ ወንጀለኞችን በወንጀሉ ላለመጥራት የሄዱበትን ርቀት ንጹሐን ዜጎች ብለው ነው የጠሩት። የሞቱትን ሰዎች ሲጠሩ አማራነታቸውና በማንነታቸው እንዳደረጉ አይደለም። በፓርላማ ሽብርተኛ ተብሎ የተጠራን አካል ኢመደበኛ የሆኑ እና ህገወጦች ብለው ነው የጠሩት። ስለዚህ አጠቃላይ የሆነውን ነገር ሁሉ ወንጀለኞችን ለመደበቅ ለወንጀለኞች መሳሳት የበለጠ የመንግስት ቀዳሚ ተግባር ወንጀል መሸሸግ፣ ወንጀለኛውን ከወንጀሉ አሳንሶ ማየት፣ የሞቱ ሰዎችን ደግሞ አሟሟታቸውን አቅሎ ከተፈጸመበት ወንጀሉ intention እና ፍላጎት በራቀ ሁኔታ define ማድረግ። ይሄ የአማራው ክልል ፕሬዚዳንትም ሲናገሩት በተደጋጋሚ ሰምተናል። ኢትዮጵያውያን ናቸው፣ ከዛም ካለፈ ሰዎች ናቸው፣ የኦሮሚያ ነዋሪዎች ናቸው። በንቃት ይሄ ማለት ወንጀለኞችን መደበቅ ነው ለኔ፣ ወይም የሞቱ ሰዎችን የአሟሟት ሁኔታ ሆን ብሎ ማጥፋት ነው። ስለዚህ ይሄ በዚህ ሁኔታ ባለበት እንዴት ሊቆም ይችላል? የበለጠ ይባባሳል። መንግስት በ rhetoric ደግፎ፣ በሀሳብ ደግፎ፣ በተግባር ንግግር እያደረገ፣ ወንጀለኞችን እየደበቀ እና የጥላቻ ንግግር ራሱ በፓርላማ እየተደረገ እና ረዥም ጊዜ የቆየ ነገር በምንም አይነት ነገ ደግሞ ከዚህ በምን ያህል እጥፍ ሊሆን ይችላል? በዚህ ከሄድን ነው ሊጠየቅ የሚገባው ከሆነ አንድ ትክክለኛ አስተሳሰብ ያለው ሰው የአስተሳሰባችን ውጤት ነው አይደለም ድርጊት። አሁን የምናየው ነገር ሁሉ ይሄን ከሆነ በሚቀጥለው ስንት ያህል ሰው ሊሞት ይችላል፣ የት ቦታ ብሎ ነው ሰው እንዲተነብይ የሚጠየቀው እንጂ እንዲቆም መተንበይ ከነባራዊ ሁኔታው የራቀ ነው የሚሆነው።
ስለዚህ የዘር ጭፍጨፋው የተቀነባበረ ነው ብላችሁ ስትናገሩ ትሰማላችሁ። ይሄ ለአሁን መገለጫ ይሆናል።
ምንም እንደው እኔ አላቅም፣ እንደው በላይ መድረክ ላይ በለጠ እኔ እናንተ ስንነጋገር ለአድማጮች በጣም ምንድን ነው ቀላሉን ነገር ነው የምናብራራው። ከዚህ በኋላ አሁን እውነቱን ለመናገር ከሆነ ምን አንድ እዛ አካባቢ የሆነ በኦሮሞ ፖለቲካ ውስጥ ያለ ሰው በዚህ 3-4 ወር ውስጥ ይህንን ግድያ በተመለከተ የዚህ ድርጅት አስተዋጽኦ፣ የዚህ ድርጅት አስተዋጽኦ፣ የዚህ ሰው አስተዋጽኦ ብትል አራት አምስት ምልክት ማንኛውም ordinary citizen ይነግራል። የኦነግ መግለጫዎች፣ የኦፌኮ መግለጫ፣ ታዋቂ የፖለቲካ ሰዎች የሚናገሩት፣ የኦሮሚያ ክልል መግለጫ፣ የጠቅላይ ሚኒስትሩ ንግግር፣ እነዚህ ሁሉ ሰዳቸው የአማራ ኃይሎች ኦሮሚያ ውስጥ ገብተው የኦሮሚያን ጸጥታ እያደፈረሱ ነው እያሉ በተደጋጋሚ መግለጫ ሲሰጡ የነበሩት ኦፌኮ ነው፣ የኦሮሚያ ክልላዊ መንግስት ነው፣ ታዋቂ ግለሰቦች ናቸው። ኦነግ ነው እስከ ትናንትና ድረስ እንደውም ሌሎች ክልሎች እዚህ ውስጥ አትግቡ፣ አማራ ተንቀሳቅሶ ኃይሉን ኦሮሚያ ውስጥ አስገብቷል የሚል ትርጓሜ እንዲኖረው አድርጎ መግለጫ የጻፈ። So ይሄ የተቀነባበረ አይደለም። እኔ የህግ ሰው ስላልሆንኩ በዚህ ደረጃ comment ባላደርግ ይቀለኛል። ግን ደግሞ ይሄ ለእኔ average common sense ነው ይመስለኝ። ማንኛውም ሰው ሊረዳው የሚችለው ህግ ባይኖረኝም እንኳን beyond reasonable doubt አይደለም የሚሉት፣ እንደው ከበቂ በላይ ነገሮች ሁሉ በማያጠራጥር ሁኔታ ይህንን ድርጊት implicate የሚያደርጉ እንደሆነ ምንም ጥርጥር የለኝም። በለጠ።
ጥሩ፣ እንደው ከዚሁ ላይ የፖለቲካውን ሁኔታ በተለይ ወዴት እየወሰደው ነው ይሄ የዘር ጭፍጨፋው? አሁን ያለውን አሁናዊ ፖለቲካ እንግዲህ በተለይ በብልጽግና ሰዎች አይን ይህንን ለማየት ሲሞከር ጉዳዩን ውጫዊ ማድረግ አለ፣ ለመነጣጠል እና በሁለቱ ትልልቅ ህዝቦች መካከል ግጭት በመፍጠር የፖለቲካ ትርፍ ለማግኘት ነው ከሚለው ባሻገር በተጨባጭ ሁኔታ ፖለቲካውን ወዴት ይወስደዋል?
ይሄ ምንም የአማራ እልቂት እንዲቀጥል ያደርጋል። ምንም ጥያቄ የለውም። የአማራ እልቂት ደግሞ እየበዛ ሲሄድ ድረስ የዚህ effect ደግሞ ሌላ ተያያዥ ነገሮች ይዞት የሚመጣው ነገር ይኖራል። ግን በመሰረቱ በዛ ደረጃ ከመተንተን ይልቅ አሁን እልቂቱ የሚደርስበትን ሰው ቁጥርና ተራ የፖለቲካ ትንተና አድርገን ማየት አንችልም። እኛ ሀገራችን ነው፣ ዘመዶቻችን ናቸው። ነገ እኔ እናንተ ጋርም ይመጣል። ስለዚህ በፖለቲካ ትንታኔ አይነት ብቻ አይደለም፣ ሰው ሁነን፣ ህመምተኛ ሁነን፣ ተጠቂ ሁነን ነው ማየት ያለብን። ስለዚህ እንደዚህ ከሆነ የአማራ ሞት ኢትዮጵያን ያፈርሳል ብዬ ልተነትን አልፈልግም። መጀመሪያ ይሄ ሞት እንዴት ይቆም ነው? ሰዎች እየተገደሉ እያሉ እንደዛ እንዳንድ ተንታኝ ሁኜ ማውራት አልችልም እኔ። ስለዚህ በራስ ላይ የደረሰብህ ነገር የመጀመሪያው ነገር እንዴት ይቁም ነው ማሰብ ያለብህ እንጂ አንድ ይሄ እኮ ምንም nonsense የሆነ ነገር እኮ ነው። በለጠ፣ ጠላት ምንጊዜስ ቢሆን የአንድ ጠላት የሚለውን ኃይል መዳከም ቢፈልግ ምን እንደ ፖለቲካ መወራት አለበት እንዴ? አገር ዘምቶ ሽብርተኛ ነው ብለህ የምታጠፈው ህወሓት ቀዳዳ ካገኘ በየትኛውስ መንገድ እዚህ ውስጥ ቢገባ ያጣል? የኢትዮጵያ ሀብት ማፍራትና ኢኮኖሚ መነቃቃት የሚያሳስባት ግብጽ ኢትዮጵያ ብትፈርስላት ትጠላለች? ይህን እንደ አዲስ ነው የምናወራው። ይሄ ዛሬ አዲስ አዲስ የመጣ ነገር አይደለም እኮ፣ it's given። ማንም ሰው ሲሆን ጠላትን በድክመት ገብቶ መጠቀም ይሄ ምንድን ነው? የየትኛውም ሀገር playbook ሆኖ የስነ ልቦና ጦርነትም ይሆን፣ የፕሮፓጋንዳ warfare ም ይሆን፣ armed struggle ም ይሆን፣ ይሄ በጠላት በወዳጅ ስሌት ውስጥ የነበረ ነገር ነው እና ይሄንን እንደ አንድ አዲስ ግኝት ማውራት ምን የሚሉት እንትን ነው? Practical ይሆን። አንደኛው ነገር ደግሞ ከአቅመ ቢስነት remote የሆነውን ነገር የማገናኘት ነገር አለው። ከእውነቱ በጣም በእጅጉ የራቀ ነገር የሚጎራው ነገር ሁሉ። For that matter ም ይሄን ካላረገ መንግስት ምን ያደርጋል ታዲያ? በጠላቶቹ ከተሸነፈ፣ ሰርጎ ገቦች ሀገር ውስጥ ገብተው ሁሉ የፈለጉትን የሚያደርጉ ከሆነ፣ ጠላትህን ራስ ውስጥ አሰልጥነው ምን ብለው መንግስትህንም ሀገርህን የሚያፈርሱ ከሆነ መንግስት የለም ነው በቃ። ስለዚህ መንግስት excuse ሊኖረው አይገባም። እንደዚህ ካለ፣ በዚህ ደረጃ ከሆነ መንግስት የሚጠላን አካላት ከውስጥም ከውጭም ገብተው ኢትዮጵያን ለማፍረስ ከደረሱ የሚችል ሰው ቦታውን ወንበሩን ልቀቁና የሚያውቅበት በቅጡ ያርገው ነው መሆን ያለበት።
ጥሩ። ከላይ በመግቢያው ላይ እንግዲህ ያው መንግስት የመጠውለጉንና ተስፋ መቁረጡን የሀገሪቱ ሁኔታ እየተባባሰ መምጣቱን ገልጸዋል። እንደው ከዚህ አንጻር በየድርሻው እንደ ዜጋም እንደ ፖለቲከኛም እንደማንም ምን ይጠበቃል? ምንስ እያደረጋችሁ ነው?
በዚህ ጉዳይ እንደውም አንዳንድ ነገሮች አስቸጋሪ ሁኔታና በመራራ ሀዘን ውስጥ ሁሉ የተሻሉ ነገሮች የመውጣት ነገር አለ። ይሄ በብዙ ሀገርም የሆነ ነገር ነው። የእስራኤላውያንን ጥንካሬ ማየት እንችላለን። ከዚህ የተበተነ ህዝብ አገር ፈጥሮ በ50 በ60 ዓመት ውስጥ የቀጠናውም ሳይሆን የዓለም ተጽዕኖ ፈጣሪ ሀገር መሆን ችለዋል። ይሄ ክፉ መከራ፣ ክፉ ህመም፣ ጥልቅ ሀዘን ሲመጣ ሁሉ የሰው ልጅ talent ኡን የበለጠ የመጠቀም ችሎታ አለው የሚል የስነ ልቦና እንትን አለ እና በዛ ረገድ ስናየው አሁን የደረሰብን መዓትና ጥፋት በትንሹም ቢሆን የሚታይ መልካም ጭላንጭል አያለሁ። ሁሉም ባለበት ቦታ ሆኖ የሚዲያ አካላትም አጠቃላይ ዜጎችም በውጭ ሀገር የሚኖሩ ኢትዮጵያውያንም የፖለቲካ ድርጅቶችም ሲቪክ ማህበራትም ይህንን ጉዳይ በአቅማቸው ከምን ላድርግ ወደሚል የመጣንበት ጊዜ ላይ እየደረስን ይመስለኛል። የዩኒቨርሲቲ ተማሪዎችም አጠቃላይ እንደ ማህበረሰብም collectively የደረሰብንን አደጋ ለመቋቋም ባለሁባት ቦታ ላይ ምን ላደርግ እችላለሁ የሚል ሰው ራሱን ወደ መጠየቅ ነገር የመጣበት ጊዜ ይመስለኛል። ይህም ነገር ደግሞ ትንሽ ውጤት ማምጣት ጀምሯል። 50 ዓመት ሙሉ ጠላት እና የኢትዮጵያና የቀጠናው ችግር ተብለን የተሳልንበት አማራ አሁን ተገዳይ እና ተጠቂ መሆናችንን ባልተለመደ ሁኔታ የ Western media፣ የ Western ተቋማት፣ የ Western መንግስታት ሁሉ በስሱም ቢሆን ከሚደርስብን መከራና ስቃይ አንጻር የሚመጥን ባይሆንም rhetoric ኡን ግን የመገልበጥ ነገር መጥቷል። ይሄ ትልቅ ጅምር ነው። ተጠናክሮ መቀጠል ያለበት ነገር ነው። በተለያየ ቦታም በተለያየ ሚዲያም ተናግሬዋለሁ። Already እንደዛ አእምሯቸውን ሰርተው በዛ ደረጃ irrational ደረጃ ደርሰው genocidal activity ውስጥ የገቡ አካላትን በንግግርና በውይይት ሀሳባቸውን መቀየር አይቻልም። ማለት irrational የሆነን አስተሳሰብ rational በሆነ አመለካከት አስተምሮ መለወጥ አይቻልም ነው ወይ? ስለዚህ አንድን ጥቃት አድራጊ በዚህ ደረጃ በሕግና በአቅም ተመጣጣኝ የሆነ ሚዛን በመፍጠር ብቻ ነው መቀልበስ የሚቻለው። ስለዚህ ለዚህ የፖለቲካ ኃይልን የፖለቲካ ጉልበትን በሚዲያም በዲፕሎማሲም ይህንኑ ጫና በሁሉም ፈርጅ አጠናክሮ መቀጠልና ይሄ ግፊት ደግሞ በተለያየ ደረጃ ችግሮች እንዲፈታ ሆኖ መዋቅርና ስራው መቀጠል አለበት። በተለያየ ደረጃ ስለ የመጀመሪያው ነገር ለጥቃቱ immediate ተጋላጭ የሆኑ ወገኖቻችን አሉ። አሁን እዛው ቦታ ላይ ያ የሚቆሙበትን ነገር የመጀመሪያው ነገር ነው። እሳት መጥፋት አለበት። ከዛ ቀጥሎ ደግሞ ለዚህ ያበቃንን ይሄ ደካማ መንግስትና የመንግስታዊ ስሪትና rhetoric መገልበጥ አለበት።
ኢትዮጵያ በፍትህ የእኩልነት ሀገር እንድትሆንና ሁላችንም በዜግነት እኩል ደረጃ ላይ የምንቆምበትን የፖለቲካ አመለካከት መፍጠር አለብን። ስለዚህ ሁለቱ ነገሮች ተመጋግበው በቅደም ተከተል መሰራት አለባቸው። ያንንም የሚያሳዩ መልካም ጅምሮች አሉ። እነዚህ ነገሮች ግን ተጠናክረው መቀጠል አለባቸው። የመጀመሪያው ነገርና መዳረሻው ደግሞ ይሄ መንግስት በፍጹም ስላልቻለ፣ ቅድም መግቢያችን ላይ በተነጋገርናቸው መሰረት genocide ን የሚደግፍ፣ የሚያስተባብር፣ የሚደብቅ፣ የሚክድ እንጂ በልኩና በመጠኑ የሚንቀሳቀስ ኃይል ሆኖ ስላላገኘ ነው። በብዙ ማሳያዎቹ ይሄ መንግስት ከስልጣን ገሸሽ ማለትና በተጠያቂነት አስፈላጊው ተጠያቂነት የሚመጣበትን ነባራዊ ሁኔታ በኢትዮጵያ መፍጠር ያስፈልጋል ብዬ አምናለሁ። በለጠ።
እንደው ከሱ አንጻር ጠቅላይ ሚኒስትሩ ቅድም ምላሽ ሲሰጡ ነበር፣ ያው ዛሬ ማለት ነው፣ እንደዚህ አማራጭ የሽግግር መንግስትም ሌላም ስለሳቸው መንግስት መወገድም የሚያወሩ ሰዎች የህዝብ የተመረጠ መንግስት ላይ የሚሰነዘር አስተያየት ተቀባይነት የለውም። እንደው በድምሩ እንኳ በእድሜ ቢታይ እንኳ ቢያንስ 4 ዓመት አለው ይሄ መንግስት በህዝብ የተመረጠ ስለሆነ፣ ይህን ማድረግ የሚችሉ ሰዎችም ኃይሉም አቅሙም አይኖራቸውም አስተያየት ከመስጠት ያለፈ የሚል ነገር አለ።
Well፣ ይሄ ምንም the very character of dictators እንደዚህ ነው። ምንም ለእኔ እንግዳ አይደለም፣ ለአድማጮችም ለአንተ እንግዳ የሚሆን አይመስለኝም። ማንኛውም አምባገነን፣ አቶ መለስ የ Arab Spring በተነሳ ጊዜ አንድ ሰው መንግስቱ ይህንንም ነገር ያሰገዋል ተብለው ሲጠየቁ የኢትዮጵያ ሕዝብ እንደዚህ አይነት ነገር ውስጥ አይገባም፣ በምርጫ ከፈለገ ከጥቂት ጊዜ በኋላ መንግስቱ ማውረድ ይችላል ብለው ሲሳለቁ ነበረ፣ የምታስታውስ ከሆነ። The same trend ነው እንግዲህ። የእነሱ ተማሪ ነን ብለው አይደለ እነዚህ የሚኩራሩትም እኮ እንደ ትልቅ ውጤት የሚያዩት በተደጋጋሚ ያነሱታል። በጣም የሚገርመኝ ነገር ደግሞ ከኢህአዴግ ያገኙትን እውቀት እንደ ትልቁ እውቀት ዛሬም ጠቅሰውታል። ይህን የፕሮፓጋንዳንና ከውስጣችን ሊያዳክሙን የራሳችንን ሰዎች መጀመሪያ ግድያ ይፈጽማሉ፣ ከዛ በዛ ግድያ ምክንያት አለማድረግን ጠንካራ አባሎቻችን እንድናጣ ፕሮፓጋንዳ ይሰሩብናል ብለው ይሄን ደግሞ ለእኛ አይነግሩንም የኖርንበት ነው እያሉ ሲሉ ነበረ። So ይሄንን የነበረውን unlearn ማድረግ ሲገባቸው ይህንኑ የተበላሸ እውቀት እንደ እውቀት የሚቆጥሩ ሰው ናቸው። ስለዚህ የ dictator ባህሪ መጨረሻ ላይ ሁሉ ለማን ነው የምለቀው እያሉ የጋዳፊ የሊቢያው ሰውዬም ሲሳለቁ ነበር። እንደዚህ አይነት ጥያቄ ሲጠየቁ አውቃለሁ። መጨረሻ ላይ ግን አገራቸውንም እሳቸውንም አዋርደውና ብዙ ችግር ውስጥ ከተው ነው የሄዱት። እሱ ብቻ አልበቃም። ስለ ሽግግር መንግስት ሁሉ ሲጠየቁ ከጃንሆይ ጀምሮ ሲጠየቅ ያልተሳካ ጥያቄ ነው ነው ያለው እና የጃንሆይን አይነት ፍጻሜ ነው የሚፈልጉት እሳቸው? የደርግን አይነት ፍጻሜ ነው የሚፈልጉት እሳቸው? ወይስ ደግሞ አሁን አሸንፈው አሰቃየናቸው፣ ዱቄት አረግናቸው፣ በተናቸው፣ አዋረድናቸው፣ ስጋ አፉ ላይ ይዞ እንደሚሄድ ውሻ ነው፣ ሌላውን እያየ አፉ ላይ ስጋ ይጥላል እያሉ እንደሚያናንቋቸው ህወሓቶች መሆን ነው የሚፈልጉት እሳቸው? ስለዚህ የነዚህ የጠሯቸው መንግስታት ሁሉ ፍጻሜ ሀገራችንንም ራሳቸውንም እንዴት እንዳዋረደ ያውቃሉ። ስለዚህ ያንን ነው የምፈልገው ነው በሌላ አነጋገር የእሳቸው ንግግር። So በየትኛውም መመዘኛ በለጠ የእሳቸውን ውሎና አጠቃላይ አስተያየት ስታየው በጣም personalize አድርገው ሲያወሩ ታያቸዋለህ። የሽግግር መንግስት የሚያነሱ ሰዎች በየትኛውም ታሪካቸውን ብታዩ ምንድን ነው ያሉት? ኤጀንሲም ሆነ በመንግስትነት ስልጣን ኑረው የማያውቁ፣ የእሳቸው መንግስት እዚህ ያደረሱት እኮ ዩኒቨርሲቲ አንደኛ ዓመትና የሁለተኛ ዓመት drop out ኦች ነበሩ። አሁን እሳቸው እንደ ትልቅ እውቀት የሚያወሩት ነገር ሁሉ they never have been in office፣ ኢህአዴግ የሚባለው ስብስብ ማለት ነው። ራሱን በመንግስት ሀብትና በመንግስት ተቋም ውስጥ አስተምሮ ሀ ብሎ መንግስት መምራት የተለማመደ መንግስት ነው እሳቸው የነበሩበት መንግስት። ሁለተኛ ነገር ደግሞ አክብዶ የሀገርን ችግር ከአንድ ፓርቲ በላይ ነው፣ የሀገራችን ችግር ውስብስብ ነው፣ የጋራ ውይይት ያስፈልጋል ያለ ሰው ነው ሀገርን መምራትን በሰፊው የተረዳ ወይስ ወደ ገደል ሀገርን እየወሰደ የኔ ወንበር ላይ መቀመጥ ነው ዋናው እንጂ ሌላ ሁሉ ነገር ምንም ችግር የለም ሰው ቢገደልም የሚል ሰው ነው? More የሀገርን መምራት ኃላፊነት አክብዶ ያየ ማን ነው? እና ቅድም መግቢያ ላይ እንደነገርኩ ቅድም የፓርላማ የሚጠይቋቸውን ሰዎች ያናንቃሉ። የፓርላማውን ሰው ሁሉ ያለ ስራችሁ አትግቡ ብለዋል እኮ። ስለ ህግ ትርጓሜ መጠየቅ እናንተ ህግ ማውጣት ነው እንጂ አይመለከታችሁም ሁሉ ብለዋቸዋል። እና ይሄ ከ frustration ኣቸው የመጣ እሳቸው ናቸው እንደውም ስራቸውን ያላወቁ። የህግ አውጪዎችን ጠቅላይ አቃቢ ህግ፣ የጠቅላይ ፍርድ ቤት ፕሬዚዳንትን የሚሾመው ያ ፓርላማ አይደለም እንዴ? ያንን በተመለከተ ያሉ አፈጻጸሞችን በብዛት የህግ አውጪ ሰዎች የህግ እውቀት እንዲኖራቸው የግድ አይልም በመሰረቱ ውስጥ?
እነዛ ሰዎችስ ህግ አውጪው check and balance በመንግስት ውስጥ የአስፈጻሚ አካላትን ስራና ተግባር በእጅጉ መቆጣጠርና መተቸትና recommend ማድረግ እንዴት ነው የማይችለው? የተለያዩ ኮሚቴዎች እና የሚናገሩት ነገር እኔ ለቀልድ አይደለም በለጠ የምነግርህ፣ እንደውም የሀገሪቷ ችግር ምን ያህል እንደከበዳቸው፣ frustrate እንዳደረጉ፣ ለሚናገሩት ነገር ሁሉ ሰው እያሰቡ የሚናገሩበትን ነገር ስታይ መንግስት ላይ ነው ያሉት። የነሱ መቅለል፣ የነሱ frustrate ማድረግ በሀገራችን ላይ የሚያመጣውና የሀገሪቷ ችግር የት ደረጃ እንደደረሰ ስለማቅ በዛ ደረጃ እሳቸው ባቀለሉበት ደረጃ ላይ የእሳቸውን አቅመ ቢስነት በዛ ደረጃ እና የሚናገሩት ነገር ሁሉ እውነቱን ለመናገር በእኛ ደረጃ ሊተች በሚችል አቅም እንኳን የሆነ ነገር አይደለም። ሀሳብ ለመስጠት የሚበቃ አይደለም የሚሰጡት ነገር። ስለዚህ ህወሓት እምቢ ብሎ ነበር ማለት የህወሓት ዕጣ ፈንታ ያግኘኝ ነው ማለት እኮ ነው። ይህ ምን ብለን እንተቸው እስቲ? ደርግ እምቢ ብሎ ነበር ማለት የደርግ መፈራረስና ወታደር መበተንና መሰደድ፣ እስር ቤት መበስበስ ነው የምፈልገው እንደማለት እኮ። ጃንሆይ ቀብራቸው ተፈልጎ እንደገና እንደተቀበረው ልሁን። ይህንን ታዲያ የአንድ ሀገር መሪ ይህን ሲናገር እኔ ምናልባት ሶስት ሰባት ጥምቀት ነው የሚያስፈልገው እንደዚህ ላደረገ ሰው በለጠ እንጂ የፖለቲካ ንግግር አይደለም።
አዎ፣ እስኪ እንግዲህ ሀገራዊ የፖለቲካ ቀውሱም በዚህ ልክ ከሆነ መፍትሄ አስተያየት የምትሰጡት፣ እንደው የዘር ማጥፋቱን በተመለከተ አሁን እየተቀነባበረ የሚደረግ ነው። ከቀጥታ እንግዲህ ከፓርላማ ጀምሮ በዚህ ንግግር የተደገፈ ነው ከተባለ ምን አይነት መፍትሄ ነው ሊመጣለት የሚገባው? በተለይ አሁን ባለው ሁኔታ active ወይ ደግሞ ትኩስ የዘር ማጥፋት እየተፈጸመ ነው በዚህ ሰዓት ሁሉ ይህንን ለማቆም ቢያንስ ምን የህግ አማራጭ መወሰድ አለበት?
ይሄ ሁሉ ነገር የመጣው እንግዲህ የ Genocide Watch፣ የተባበሩት መንግስታት፣ ከዛ ተቀጥሎ እነዚህን የሚመለከቱ ህጎች ሁሉ የወጡት ድርጊት ከተፈጸመ በኋላ ነው። ዓለም ሁሉ በዛ ላይ እንደዚህ አይነት ነገሮች ሲፈጸሙ አንድ የጋራ የዓለም መንግስታት ተቋም በሌሎች አገሮች ሁሉ የሚገባበት ነገር ህግ የወጣው the intent of the law የሚባለው አለ አይደለም። እንዲህ አይነት ነገሮችን የሀገሩ መንግስት ባልቻለ ጊዜ ወይም በወንጀሉ ላይ በተባበረ ጊዜ የ international intervention እንዲያስፈልግ ዓለም ሁሉ ተስማምተንበት እኛ ሁሉ ችግሩን ተረድተን መስራች የሆንበት የተባበሩት መንግስታት አለ። አሁን ባለው ሁኔታ ቅድም በተደጋጋሚ በተነጋገርናቸው መንግስት ከወንጀሉ አትራፊ ነኝ ብሎ ያን ጉዳይ በያዘበት ሁኔታ፣ ወንጀለኞችን በሚደብቅበት፣ ወንጀልን በሚያሳንስበት፣ በስሙ በማይጠራበት ነገር እነዚህ ሁሉ መለኪያዎች ስታይ እንደው ስለማላውቀው የህግ ሙያ እንዳልዘባርቅ ጨዋነት እንዳይጎለኝ ብዬ ነው። የ genocide ምልክቶች ናቸው ራሱ እነዚህ denial፣ ወንጀል ማሳነስ፣ በስሙ አለመጥራት ራሱ መተባበርን ነው የሚያሳዩ። ይሄ ከሆነ ደግሞ እና የሚሰጡት ንግግሮች ሁሉ ያን የሚያባብሱ ስለሆነ በተደጋጋሚም ደግሞ trend ኡን ስናየው እየባሰ ከሄደ መንግስት ይህን ነገር በራሱ በፍላጎትም ከውጤቱ ከወንጀሉ በመፈለግ ሊሆን ይችላል፣ ከአቅመ ብስነትም ሊሆን ይችላል። ሲጣራ ነው የሚታወቀው። ስላልቻለ እነዚህን ሰዎች መጠበቅ ዓለም ግዴታ አለበት በገባው ውል መሰረት። እና እኔም የመጀመሪያ recommend የማደርገው የተባበሩት መንግስታት ሰላም አስከባሪ ይሄ genocide እንዲቆም የመጀመሪያ ሰላም አስከባሪ እነዚህ active genocide አለበት የሚባሉና ተደጋጋሚ በሆነባቸው ሁኔታዎች እንደ ቤንሻንጉልና ወለጋ አካባቢዎች ላይ የተባበሩት መንግስታት መኖር የግድ የሚልበት ነገር ነው። ከዛ ውጭ ያለው ነገር ሁሉ እኔ አንዳንድ ፓርቲዎች መግለጫ recommendation ሲሰጡ አያለሁ። መንግስት ራሳቸውን ያስታጥቅ ምናምን። አሁን ለመንግስት እንደዚህ የምንልበት ጊዜ ነው? ችግሩን የሚመጥን መፍትሄ ነው? በ4 ዓመት የነገሩን እድገት ባየን it didn't work out አይሆንም። እና የተባበሩት መንግስታት ሰላም አስከባሪ እነዚህን ሰዎች ከ genocide እልቂት የተረፉትን መከላከልና ከ trauma ው እንዲተርፉ ለማድረግ የመጀመሪያው ስራ ያ መሆን አለበት ብዬ ነው የማምነው። ከዛ ቀጥሎ ደግሞ ይህን መዋቅርና ይህን መንግስት ዋናው የዚህ ጉዳይ መሰረት ይሄ ስለሆነ ለሚቀየርበት ሁኔታ እኛ በጣም overdue የሆነውና በጣም የተሰለቸንበትን ይህን መንግስት ለውጦ ሌላ ጊዜያዊ መንግስት አቋቁሞ መሰረታዊ የሆኑ ችግሮችን በየደረጃው በየክሩ በየክሩ በየፈርጁ መፍታት አማራጭ የሌለው አማራጭ ብቻ ነው ብዬ ነው የማምነው። በለጠ።
በሀገር ውስጥ እንግዲህ መንግስት ከማቋቋም በኢትዮጵያ ፖለቲካ ውስጥ ጉዳይ ከመግባት አንጻር እነዚህኞቹ ጉዳዮች ተነጻጻሪ እይታ ይመጣባቸው?
አይ፣ እንደዛ አይነት ነገር የለውም እኮ። ይሄ ምንም እኛ እኮ ገብተናል እኮ፣ ብዙ ሀገር ውስጥ እኮ ሩዋንዳ ገብተናል እኮ።
አዎ፣ አይ ከዘር ጭፍጨፋው ሳይሆን ከመንግስት በተለይ መንግስት
መንግስት ይህንን ነገር በር በተነሳ ቁጥር ሁሉ የሚያሳየው ያ ተጠያቂነት ወለል ብሎ ይታየዋል። እና ጊዜ በሰጠነው ቁጥር አሁንም የበለጠ complex እየሆነ መንግስትም ቢሆን ደግሞ ለህልውናው ሁሉ ዋስትና የስልጣን መፈለግ ስልጣን ላይ መቆየት፣ ከዛ የሚገኘውን ጥቅምና ስነ ልቦና ማግኘት ብቻ ይሆንና ተጠያቂነት የበለጠ ግልጽ እየሆነ ሲመጣ ይህንን ነገር ለመልቀቅ የባሰ complex እየሆነ ነው የሚመጣው። እና ችግር ደግሞ ከመፍትሄ ሊያድነን አይገባም። በመሰረታዊነት ይሄ ችግር እንዲቆም ስለሆነ የተባበሩት መንግስታት እንዲገባ የፈለግነው። የተባበሩት መንግስታት ሲገቡ መንግስታት ያኮርፋሉ ወይም መንግስት ይህንን ባለመቀበሉ ሌላ ችግር ይፈጠራል ከምንለው ስላልቻለ ነው። ይሄ ደግሞ እንዲሆን ዓለም ተስማምተን ማህበር ያቆምንበት ነው። ይሄ ነገር በከሸፈ ጊዜ መደረግ ያለበት solution ሆኖ በዓለም ተስማምተንበት የነበሩ presidents ስለጋበዙንና ይህን እንድናደርግ ቅድመ ጥንቃቄም ሆነ እርምጃ ለሰው ልጅ በህይወት መኖርና ለቡድኖችና ለጋራ ጥቃቶች ሁሉ መፍትሄ መድኃኒት ይሆናል ብለው ሊቃውንት ተነጋግረው መልክ ያስያዙት ነገር ነው። ስለዚህ አንድ የስልጣን ጥመኛ ወይም ደግሞ በራሱ ego ያበደ ቡድንና ስብስብ አልፈልግም ስላለ መልሱ ትግል ብቻ ነው መሆን የሚችለው በለጠ እንጂ ይህንን ነገር በደስታ ይቀበሉታል ብዬ እንደዚህ አይነት ቅዠት የለኝም። ምክንያቱም ይህን ሁሉ ነገርም የሚፈጥሩት for that matter በስልጣን ለመቆየት ሲሉ ስለሆነ እና ነገሮች ሁሉ እንዲሁ ቀላል ናቸው ብዬ አስቤ አይደለም። ግን ትግል ደግሞ እንደዛ ነው። ስትራቴጂ ነድፎ ይህንን ግፊት እያደረጉ የበለጠ አደጋ ሳያደርስ፣ የሀገራችንን ህልውና ሳይፈትን፣ ተከታታይነት ያለውና መዳረሻውን ያወቀ በስትራቴጂ የተመራ ትግል ማድረግ አለብን። ይሄ ነገር ደግሞ አሁን በብዙ መንገዶች ተስፋ ሰጪ በሆነ ሁኔታ እዚህም እዛም ተጀምሯል። እነዚህን ነገሮች አጣጥሞ ግፊት ከማድረግ ውጭ ሌላ አማራጭ ያለ አይመስለኝም። Inaction በመሆን እንዲሁ ዝም ብለን procrastinate በማድረግ የሌላውን የምንታገለውን ኃይል ፈቃደኝነት እየጠየቅን ቅድም እንዳልኩ genocide ን በዚህ ሁኔታ ማስቆም አይቻልም። ያሉት ታሪካዊ ነገሮች ሁሉ የሚያስረዱትና መጋፈጥ ብቻ ነው መፍትሄ።
ጥሩ ምንድን ነው አሁን እንግዲህ የፖለቲካ ትግሉ የተለያየ ባህሪ ያለው የተለያየ አካሄድም አለው እና ተስፋ ሰጪ ትግሎች የሚሏቸው የትኞቹን ነው?
Well፣ ተስፋ ሰጪ የምላቸው ለምሳሌ በሚዲያ ደረጃ አሁን ያለው ቅድም በ Western media እና በ Western ተቋማት እኛ በየትኛውም ሁኔታ ቤንሻንጉል እንዲህ አይነት ጥቃት በተደጋጋሚ ተፈጥሯል። አንድም የምዕራባውያን ሚዲያም ሆነ ዓለም አቀፍ ተቋማት እና መንግስታት ይህንን ነገር እንዳዩም እንኳን ማየት አይፈልጉም። አንዳንድ እዚያው ሀገር branch ያላቸው እንትኖች እንደ አልጀዚራ አይነቶች ብቻቸውን ይሰሩታል፣ በጣም ለትንሽ ዜና። ያ ግን የተቋማትንም ሆነ የሌሎች ሚዲያዎችን ቀልብ ይዞ ግፊት በሚያደርግ ደረጃ ሲሆን አላየነውም። ይሄ ከፖለቲካ ፍላጎትና ኢትዮጵያን ከሚረዱበት አይን የመጣ ነው የሚመስለኝ። አሁን ግን በፍጥነት እነዚህ ነገሮች በእጅጉ ተለውጠዋል። የሚመለከታቸውን አካላት ሁሉ አሁን በሰሜን አሜሪካ የአማራ ማህበር ሊቀመንበርን ጉዳዩ በተፈጠረበት ሁሉ የሚመለከተው አካል አድርገውት አልጀዚራ በተደጋጋሚ በጉዳዩ ላይ ማብራሪያ እንዲሰጥ የዜናቸው ማጣቀሻ ሁሉ እያደረጉ ሲያቀርቡት አያለሁ። ይሄ ትልቅ ለውጥ ነው። አብረው በቀረቡ ሰዎች ላይ ሁሉ የህገ መንግስት ለውጥ አስፈላጊነቱን ጋዜጠኛው በደንብ ግፊት እያደረገ፣ ሌሎች ግን ይህንን rhetoric እንዲቆይ አብረው የቀረቡት አካላት Inside Story ላይ ሲደግፉ የሚደግፉበት ምክንያት እያጡ በአማራ በኩል ሆኖ የበለጠ ማብራሪያ እንዲሰጥ ጋዜጠኛው ራሱ sensible የሆነ ሰው ስለሆነ እድል ሲሰጠው ሁሉ አይቻለሁ። ይሄ የአስተሳሰብ መለወጥ reasonably የኢትዮጵያን ሁኔታ መረዳት መጀመራቸውን በተባበሩት መንግስታትም በሌሎች የምዕራባውያን መንግስታትም ተቋማትም ይሄ ነገር ሲገለጽ እያየ ነው ስለሆነ ይሄ ትልቅ እርምጃ ነው። ኢትዮጵያውያን ደግሞ በሚዲያ ላይም ያሉ፣ በውጭ ሀገር የሚኖሩትም፣ እዚህ ሀገር ያሉ ዩኒቨርሲቲ ተማሪዎችም፣ የፖለቲካ ፓርቲዎችም አንድ ላይ ተነጋግረው ባይጀምሩም እንኳን አጀንዳ ተጋርተው ባሉበት ቦታ ላይ አንድ ነገር ማድረግ ውጤት እንደሚያመጣ አውቀው እያደረጉ እንደሆነ አይቻለሁ። በእኛ ጋር እንደውም ችግሮቻችን እኮ በ data specific አድርገን ለሚመለከተው ተቋም qualify በሚያደርግ መልኩ መረጃ የመስጠት ከባድ ክፍተት ነበረብን። ይሄንን ነገር አሁን ቴዎድሮስ በተደጋጋሚ ሲናገር ስሰማው 1500 ሰው እንደሞተ እያወቀ 530 በጽሁፍ አስገብተናል ነው እያለ የሚናገረው። ይሄ ማለት የመረጃ ምንነት አውቆ አስቦ በትክክል ለዛ ተቋማት በሚመጥን ሁኔታ ማቅረብን እንጂ ዝም ብሎ 2000 ሞተ 3000 ሞተ ማለት ትርጉም እንደሌለው አውቀን በዚህ ደረጃ በጣም conservative ሆኖ ማድረግና መስራት እንደሚያስፈልግ፣ ሌሎች በቲክቶክ የሚሰሩ በጣም እንግሊዝኛ fluent የሆኑ ጎበዝ ጎበዝ ልጆች በደንብ ዝም ብለው አይደለም እንግሊዝኛ ስለሚችሉ የሚናገሩት፣ የተጻፈ የደረሰውን ነገር በሚገባ ያንን ሁኔታ በሚገልጽ መልኩ እያደረጉ በጣም ወጣት ወጣት ሴት ልጆች ያንን ነገር በሰፊው ሲያደርጉት አይቻለሁ። እና በትዊተርም ይሄ ነገር ይሄንን 50 ዓመት የተጋገረ እና የደደረ rhetoric በዚህ ፍጥነት መቀየር መቻል እንዳልኩ የወንድሞቻችንና የሞቱ ሰዎች ደምም እንደው እግዚአብሔርም ተፈጥሮም ስራውንም እየሰራ ይመስለኛል። ግን ይህንንም ተስፋ ሰጪ ስራዎች አሉ። ይሄ ግን ተጠናክሮ መቀጠል አለበት። በተገኘው ሸክ በሆነው በዚህ ቀዳዳ ቶሎ ቶሎ ብሎ ነገሮችን ግፊት ማድረግና ስራን ማፋጠን ያስፈልጋል የሚል ነው።
ጥሩ። እስኪ እንደው በመጨረሻ እንግዲህ አገሪቱ ካለችበት ወቅታዊ ሁኔታ አንጻር እንግዲህ በእርስዎ አረዳድ ሌላውን በሚመለከተው የሀገር ውስጥ የፖለቲካ ድርጅቶችና የሲቪክ ማህበራት አሁን ምን ማድረግ አለባቸው? በተለይ እንግዲህ አንድ ላይ በመስራት በኩል፣ ሁኔታዎችን እኩል በመረዳት በኩል የተለያዩ ክፍተቶች ነበሩ።
አዎ፣ ክፍተቶች አሉ። አሁንም በዛ ደረጃ ያሉ ጠባብ ችግሮች አሉ። እውነቱን ለመናገር አሁን አንዳንድ ፓርቲዎች እንደዚህ የሚለው መንግስት እርምጃ ይውሰድ፣ ሰላም ማስከበር ቅድሚያ ተግባሩ እንደዚህ እያሉ መግለጫ የሚሰጡ ፓርቲዎች አያሉ። አንድ ፓርቲ አሁን ለምሳሌ ምንድን ነው የአፋርና የአማራ ክልል መንግስታት በድርድሩ ይግቡ ብሎ መግለጫ የሰጠ ፓርቲ አይቻለሁ። እነሱ ሳይጠይቁ እንዴት? እስቲ እንግዲህ አንድ ፓርቲው ነው፣ አንድ ፓርቲ የሚሰራው መንግስት የአማራ ክልል መንግስትና የአፋር ክልል መንግስት ይገባናል ሳይሉ ተቃዋሚ ፓርቲ አንድ ፓርቲ በሚመራው መንግስት እንደዚህ ብለህ ልጠይቅላቸው አትችልም ነው ወይ እንዴ? አይደለም። ስለዚህ ችግሩ ከዛ ያለፈ መሆኑን አውቀን በዚህ መንግስት ላይ በሙሉ ተስፋ መቁረጥ ያስፈልጋል። መንግስት ሲኖር የሚሰራበት ስታንዳርድ በሳይንስ፣ ያረጀ ሳይንስ ነው የምናወራው አለ። ሲደክም የሚለካበት አለ፣ ሲወድቅ የሚለካበት አለ። በዛ ደረጃ ለክተን የነገሮችን እድገት አይተን ያንን የሚመጥን መፍትሄ እንስጥ። ችግራችን የኢትዮጵያውያን ችግር ደግሞ ልክ እንደ ስማችን ኢትዮጵያውያን የሚለው ወደ ኢትዮጵያን ይሄ ምንድን ነው ምትሃታዊ ነገር የሚጠብቃል አይደል? ነገሮች በመለኮታዊ በልዩ ኃይል ይለወጣሉ የሚል ሰው አለ። ያንን በከንቱ ምኞት የሚሆን ነገር ስለሌለ ዓለም በተፈጥሮ ሕግም በሳይንስም ስለሆነ የሚሄደው በዛ አይነት መፍትሄ ላይ አተኩረን ይሄ መንግስት እንዳልቻለ አውቀን አዲስ ነገር ለመድፈር ደግሞ ተዘጋጅተን፣ ታጋይ ማለት የድርጅት መሪ ማለት ቢቻል ቢቻል ደጋግመን እንዳልነው አስቀድሞ 500 ዓመት 1000 ዓመት ማየትና ለዛ ደፋር ውሳኔ መስጠት ነው። መሪ ነኝ ካለ አንድ ሰው ከብዙሃኑ መለየት አለበት፣ ድርጅትም ይሁን ግለሰብ። ባይቻል ደግሞ በቅርብ እጃችን ላይ ሲሟሟ፣ የሞት ብዛት ሲጨምር፣ የኑሮ ውድነት ግራ ሲያጋባ፣ ነዳጅ ሰማይ ሲደርስ፣ መንግስት እጅ እግር አጥቶ የሚናገረውን ሲያጣ፣ አሁንም ይሄ መንግስት ድኖ ይጠቅመኛል ካል እኔ ከመሪነትም አይደለም ከህዝብም ወደኋላ ቀርተናል። ስለሆነ ወቅቱን የሚጠብቅ ነገር ማድረግ፣ በጋራ መቆም፣ ያለንበትን ችግር seriously ተረድቶ ከትናንሽ የሀሳብ ልዩነቶች የሀሳብ የግለሰብ ብቃቶች የምንለካካበት ሀገር የለንም። እኛ it's unfortunate እንደዛ አይነት generation ላይ የምንደርስበት ሁኔታ አይደለም። ቢያንስ ሀገርን ከመፍረስ አድነን እንደ ሀገር የጋራ ራዕይ ፈጥረን ለዛ የሚመች የተቋማት እርሾ ፈጥረን ካለፍን እንደ ትውልድ ትልቅ ነገር ስለሆነ የዚህን የግለሰብን ትናንሽ ፍላጎታችን practical ያልሆኑ ከእውነት ጋር የራቁ እና ጠባብ ስለሆኑ ተግባራዊ የማይሆን ስለሆነ ነገ እኔ ጠቅላይ ሚኒስትር ብቻ ለመሆን ተመኝቼ እዚህ ሀገር የሚሆን ነገር አይደለም። ስለዚህ የማይሆን ምኞት ነው የምመኝ ማለት ነው። መሆን ክፋት አለው ሳይሆን አሁን የኢትዮጵያ ሁኔታ አንድ ሰው ዝም ብሎ የፈለገውን ነገር CV ውን አስተካክሎ ብድግ ብሎ መሆን የሚችልበት ሀገር አይደለም። ያንን ለቀሪው ለሁለተኛው ከኛ በኋላ ላይ የሚመጣው generation ከፈጠር ተከብረን የእኛ ድካሞች ሁሉ እንደ ጥሩ መነጋገሪያ የሆኑ ተማሪዎች እየተማሩበት ምናልባትም the founding fathers of the new Ethiopia እየተባለ የምንከበርበት ዘመን እንዲመጣ እንደው በዛ ደረጃ ሰፋ አድርገን ምኞታችንንም ትልቅ አድርገን ትልቅ ልብ ይዘን ብንሰራ ከፍርሃትም ከትናንሽ ፍላጎትም እንርቃለን ብዬ አስባለሁ። በለጠ።
በጣም አመሰግናለሁ ኢንጂነር።
እሺ፣ እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን ከኢንጂነር ይልቃል ጌትነት ጋር የነበረን ቆይታ ይህንን ይመስል ነበረ። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።